ሕፃንነቴ እንደ ራእይ ነገር ያደርገኝ ነበርና ሂድ ሂድ የሚል አንዳንድ ነገር እንደው ሲነሳ የሆነ ራእይ አይቷል ስለኔ። ያው በጣም ቁጥብና ግሩም የሆነ ስለሆነ፣ ብዙ መናገር የማይወድ የተቆጠበ ስለሆነ ሽማግሌው እና ጋቢውን እንደተኛ ቀን 6 ሰዓት ላይ ነው። ጋቢውን እየጎተተ ሮጦ መጥቶ ያው የልጅነት ጨዋታ እየተጫወትን ታላቅ ወንድሜና ታናሽ ወንድሜ፣ እኔ መካከለኛ ነኝ። እንደው ወራቱም እንደ ታይሳስ አካባቢ ይመስለኛል። ገለባ ውስጥ ውድማ የልጆች ጨዋታ እየተደባደብን ሳለ አንተ ብቻ ና ብሎ ጠራኝ። ገጽ ብዬ ከታች ጀምሬ ዜማዎቹን አልፌያቸው ሄጃለሁ። በቃ በአንድ ቀን አሁን በጣም ከባድ፣ በቃ ምንም ምንም ምን በቃ መቆጣጠሪያ የሌለኝ እሳት ነው የነበርኩ።
አእምሮ ነበሮት ማለት ነው በልጅነት።
እና መልካ ማርያም መልካ ኢየሱስ ሲባል በአንድ ጊዜ ስምንት ሰባት ነው ማጠና አንድ ጊዜ። እንደዛ ነው ባህሪዬና የሚያቆመኝ ነገር ስላልነበረ እንደዛ ብዬ ስማር ለአንድ አመት ይመስለኛል ቆየሁ። እዛ ጠፍቻለሁ፣ እየተፈለግኩ ቆየሁ። ቃለ እግዚአብሔር ሲጠፋ ታች የሰማሁት እንዲህ ነው ያሏችሁ ብዬ ተናግሬ በጥፊ ተመትቼ አውቃለሁ። ይዘው ጥፍጥፍ በጥፊ።
እርስዎ በሰሙት ነው ያልተማሩት?
ዝም ኧረ ምንም እኔ ገና ታች ነኝ እኮ፣ ዝም ጀምሬ ምናምን ነው መማር። ቃለ እግዚአብሔር ጠፋብን ምናምን ሲሉ እንዲህ አይደል ያሏችሁ ብዬ ተናግሬ ይመቱኝ ነበር። ዳልሻ የምትባለው ገዳም በጣም ሞት ይበዛባት ነበር። ማታ ተያይተን ጧት አንተያይም። ጧት ያየነው ሰው ለማታ ይሞታል። ምክንያቱን ስንጠይቅ አበውን ታይግባብሽ የተባለች ገዳም ነበረች። ነገር ግን ብዙ ሰራዊት ሰፈረባት፣ ሴትም ወንድም ገባባት። የይለፍ አምጡ ይባላል። የይለፍ ደግሞ እኛ ምንም የትም ሂደን ማምጣትም አንችልም። በዛ ምክንያት እንደገናም ደግሞ ታጥቃችሁ ተዋጉ የሚል ጣጣ መጣ።
እነሆ ዝክረ ሊቃውንት በዚሁ በዳና ሚዲያ ጀምረናል። የቀደሙ ሊቃውንት አባቶቻችን ሀገራችንን የሚያኮራ ብዙ የታሪክ ቅርስ ትተውልን አልፈዋል። ለአዲሱ የኪነ ጥበባት እንቅስቃሴ መሰረት የሆነው አዲሲቱ ኢትዮጵያ ከእውቀት ወደ እውነት ደረጃ የምትሸጋገርበት የፍልስፍና መሰላል ከአባቶቻችንና ከእናቶቻችን የተገኘ መሰረታዊ ገንዘባችን በመሆኑ እንግዳ ነገር አይደለም። ስለዚህ በየዘርፉ ወይም በየአቅጣጫው የተጻፉ ታሪኮቻችን በማጥናት አባቶቻችንን ልናስታውሳቸው ይገባል። ሊቃውንቶቻችን ልሙጸ ገጽ ለሆነው ዓለም መልከ ቅርጽ የሚሰጡና የጨለማ መጋረጃ ድንቁርናን በትምህርት የሚያስወግዱ ስለሆኑ እንደ አይን ብሌኖቻችን ልንጠብቃቸው ይገባል። በእውቀት የተራቀቁና በተግባር የተፈተኑ ሊቃውንትን ለማፍራት ቢያንስ ከግማሽ ምዕተ ዓመት በታች አይታሰብም። እኒህን ሊቃውንት ዘክር ዘንድ በዚሁ በሚዲያ interview እያደረግኩ ወደ እናንተ መጥቻለሁ። ተሰአሎ ለአቡከ ወይነግረከ ወለሊቃውንቲከ ይዜንወከ፣ የሚያውቀውን አባትን ጠይቀው የሚመራመረውን የሚያስተምረውን አዛውንቱን ቅረበው ጥበቡንም ይነግራል እንዳለ ዘዳግም ላይ። እስመ ብዝሃ ጠበብት መድኃኒተ ዓለም፣ የጥበበኞች የሊቃውንት መብዛት ለዓለም ድህነት ነውና ይላል ሶሎሞን። ውድ የዳና ሚዲያ ተከታታዮች፣ ከታላቁ ከቅዱስ ያሬድ ጀምሮ ያሉ ሊቃውንትን በሕይወተ ሥጋ ያሉትንም የሌሉትንም በማስታወስ ዝክረ ሊቃውንት የሚል አንድ ፕሮግራም በዚሁ ዳና ሚዲያ ላይ እናቀርባለን። በዳና ሚዲያ እጅግ ረቂቃንና ምጡቃን የሆኑ ሊቃውንቶቻችንን ለሀገር ያበረከቱትን እጅግ ታላቅ የሆነ ሚስጥራትንና ተነግሮ የማያልቀውን እውነታቸውን በሚዲያ እንዘክራቸዋለን። ከሊቁ ቅዱስ ያሬድ ጀምሮ ታላላቅ ሊቃውንቶችን እነ ጻድቁ ሊቁ አቡነ ኢየሱስ ሞዓን፣ እነ ሊቁ መምህር ወልደ ጊዮርጊስን፣ እነ ታላቁ ሊቁ መምህር ኤስድሮስን፣ እነ እጨጌ ጊዮርጊስን፣ እነ ሊቁ ክፍለ ዮሐንስን፣ የቅኔው ፈላስፋ ተዋናይን ጭምር ሊቋን እናታችን ወለተ ብርሃንን፣ ሌሎችንም በኢትዮጵያ ምድር ላይ ታሪካቸው ያልተነገረ እጅግ ድንቅና የሚያስደንቅ የሆኑ ታሪኮቻችንን እንዘክራለን። በሕይወተ ሥጋ ያሉትን በሕይወተ ሥጋ ሳያልፉን interview እያደረግን መዛግብትን እንሰበስባለን። ከሚስጥራቸውና ከእውነታቸው እንማራለን። በየበዓታቸው እየዞርን ቃለመጠየቅ እያደረግን የሚታገዙትን እያገዝን የሚደገፉትን እንደግፋለን። የአባት አደራ የእናትን ቃል እንፈጽም ዘንድ አብረን እንሰባሰባለን። ለዝክረ ሊቃውንት ጅማሬውን ዘንድ አንድ ሊቅ ይዤላችሁ ቀርቤያለሁ። ከሕይወታቸው፣ ከትምህርታቸው፣ ከእውቀታቸው ካገኙት የአባቶቻችን ጥበብና እጅግ የሰፋ ሚስጥራት ያካፍሉናል።
የአራቱ ጉባኤያት መምህር ናቸው። የቅዳሴና ያቋቋሙ፣ የዝማሬና የድጓው ሊቅ፣ የሐዲሳትና የብሉያት ረቂቅ ዕውቀት ባለቤት፣ በመጽሐፈ ብሉያትና በመጽሐፈ መነኮሳት ዕውቀታቸው አንቱ የተባሉት በታላቁ ሊቅ በመምህር ኤስድሮስ ወንበር ላይ የተሾሙት ታላቅ አባትም አራት አይና ይባላሉ። በቤተ ክርስቲያን ትምህርት ሁሉን የቤተ ክርስቲያን ዕውቀትን ጥቅልል አድርገው የተማሩና ተጠያቂ የሆኑ የቤተ ክርስቲያን አምድ አራት አይና ሊቁ ሊቀ ጉባኤ ቆሞስ አባ ገብረ ማርያም ጌጡ ጋር እጅግ የሚያስደንቅ ቆይታ አድርገናል። እስከ ፕሮግራማችን ፍጻሜ ድረስ ተከታተሉን ዘንድ እየጋበዝኩኝ ወደ ፕሮግራማችን እናመራለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓለማትን የፈጠረ የሰራዊት ጌታ እግዚአብሔር አምላካችን ዛሬም ዘወትርም የተመሰገነ ይሁንና ስሜ አራት አይና ቆሞስ አባ ገብረ ማርያም ጌጡ እባላለሁ። እንግዲህ አተዳደጌ ያው መቼም በጥሩ ቤተሰብ ነው። ሰው መቼም የራሱን ነገር ክፉ ነው ብሎ ባይናገርም በተለይ የኔ እናት አባት በጣም ደጋግ ናቸው እና ያው ተወልጄ ባደግኩበት ሀገር እድሜ ለፍየል፣ ለከብት፣ ለበግ ጥበቃ ሲደርስ እንዲያው ትንሽ በህፃንነቴ እንደ ራእይ ነገር ያደርገኝ ነበርና ሂድ ሂድ የሚል አንዳንድ ነገር እንደው ሽው ይለኝና ወዴት ነው ሂድ የሚለኝ እያልኩኝ እንደው ህፃን ስለሆንኩ እንዲሁ እተወው ነበር። በኋላ ግን አባቴ በጣም ደግ ሰው ስለነበረ አንድ ቀን እንደው መቼም የኔ አባት ልምዱ ምሳ ከበላ በኋላ ትንሽ አረፍ ብሎ የመነሳት ልምድ ነበረውና እና ዕለታት አንድ ቀን ምግብ ተመግቦ ትንሽ አረፍ ብሎ ሲነሳ የሆነ ራእይ አይቷል ስለኔ። ያው በጣም ቁጥብና ግሩም የሆነ ስለሆነ ብዙ መናገር የማይወድ የተቆጠበ ስለሆነ ሽማግሌው እና ጋቢውን እንደተኛ ቀን 6 ሰዓት ላይ ነው። ጋቢውን እየጎተተ ሮጦ መጥቶ ያው የልጅነት ጨዋታ እየተጫወትን ታላቅ ወንድሜና ታናሽ ወንድሜ፣ እኔ መካከለኛ ነኝ። እንደው ወራቱም እንደ ታይሳስ አካባቢ ይመስለኛል። ገለባ ውስጥ ውድማ የልጆች ጨዋታ እየተደባደብን ሳለ አንተ ብቻ ና ብሎ ጠራኝ። ታላቅ ወንድሜን ቆይ አለ፣ ታናሽ ወንድሜንም ቆይ እናንተ ቆዩ ብሎ እኔን ብቻ ጠርቶ ልጄም የሆነው አይታወቅም የቄስ ተማሪ ነው የምትሆን አለኝ። እንደዛ አለኝና ይሄን ብሎኝ ምንም ተናግሮኝ የማያውቅም ከዛ በፊት ይሄን አለኝ። ተመልሼ ወደ ጨዋታ ሄድኩ። በበነገው በዛች ሰዓት ጠብቆ መልሶ አሁንም እናንተ ቆዩ እናንተ አለና ጠራኝ። እዛ ፊደል ነገር ነበረች። ተስፋ ገብረ ስላሴ ዘብሔረ ቡልጋ ድንቁርና ይጥፋ እውቀት ይስፋ ለኢትዮጵያ ብሩህ ተስፋ ምትል የተጻፈችባት ፊደል ነበረችና ያችን አምጥቶ እንግዲህ የኔ አባት ትምህርት ገፋ ያለ ትምህርት የለውም፣ ግን ትንሽ ደብዳቤ ምናምን የማንበብ መሰረተ ትምህርት የሚባል ነገር ይመስለኛል እሷን ተምሯልና ደብዳቤዎች ሲያነብ አስታውሳለሁ። እነዛን ፊደሎች ስለሚያውቃቸው ናስቲ ብሎ ወስዶ ዘወር አድርጎ ከዋናው ቤት ማድ ቤትና አዳራሽ የሚባል አለና ወደ አዳራሹ ዘወር አድርጎ እስቲ እቺ ምን ትባላለች ሀ ሁ ሂ እያለ ማሳየት ጀመረ። ምክንያቱም አሁን እኔ አልረዳውም። አሁን የተረዳሁት ሀብቴን የመያዝ ችሎታዬን ለመመዘን ይመስለኛል እንግዲህ የሱ ጥበብ እና ሲያሳየኝ ሁለት ጊዜ ሲያሳየኝ በሶስተኛው እጁን ያዝ አድርጌ ሳበቃ ጠብቀኝ አባዬ ቆይ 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 ብዬ በሁለት ጊዜ ካለልኝ በሶስተኛ እኔ ነው የምለው እና የተወሰነ ከወሰደኝ በኋላ በል ሂድ አለኝ። በቃ ሀብቴን አየው ማለት ነው። ለመገመት ነው ይመስለኛል።
እና እንዲያ ብዬ ቆየው። እሱ ግን ሞተብኝ፣ አልቆየም። የተወሰነ ገና ነው፣ በ65 66 እድሜው ነው የሄደው እና ትንሽ እድገት ላይ ቀጨጭ አልኩኝ። ያው አባት መቼም ማዕረግ ስለሆነ ትንሽ እናታችን ያሳደገችንና ጊዜው ሲደርስ፣ የትምህርቱ ጊዜ ሲደርስ እናቴን አስተምርን ልማር ነኝ የቄስ ትምህርት ስላት እሪ ነው ያለችብኝ።
እሶ የአባቶት አደራ ስለነበረ ነው።
አዎ፣ ያቺው ጊዜዋ ስለደረሰ አባቴ ምችን ነግሮኝ ስለነበር እማራለሁ ስላት የቄስ ትምህርት ደግሞ ምንድን፣ እሷ በእውነት ለመናገር እኛ ቤት እንግዳ የማይለይበትና ካህናት በብዛት የሚመጡበት ቤት ሆኖ ሳለ አውቃ እኔን ለማስጠላት ትምህርቱን እንድጠላው ለማድረግ ይመስለኛል። አሁን ስገምት አንተ ይሄ እኮ የለማኝ ትምህርት ነው አለችኝ። ነፍሷን ይማርና አውቃ ነው።
ከጎኗ እንዳይርቁ ስለፈለገች።
እንዳይርቁ ስለፈለገች።
የእናትነት ፍቅር ነው።
የእናትነት ፍቅር ነው። ይሄን አለ፣ ይሄ እኮ የለማኞች ትምህርት እኮ ነው ይሄ ምናምን አለች፣ አጣጣለች። አውቃ ነው እንዳልወጣ ብላ። እኔ ግን አልሰማዋትም። ገና አልተባሁም ነበረ ለመውጣት፣ ወጥቶ ጠፍቶ ለመማር ነበር ሐሳብ የነበረ። ያው ጊዜው እስከደረሰ ድረስ ኋላ ትንሽ የተወሰነ ወደ 16 አካባቢ ስደርስ ይመስለኛል ተነስቼ ራቅ ወዳለ የአባቴና የእናቴ ሀገር ትንሽ ራራቃሉና ወደ አባቴ ሀገር ራቅ ብዬ ሄድኩ። ከዛ ሄጄ መማር ጀመርኩ። በጣም የሚገርም ነው። ያው ትንቢት ስለሆነም ይመስለኛል ዜማ ከደረሱት ተማሪዎች እኔ ገና አአት ገጽ ብዬ ከታች ጀምሬ ዜማዎቹን አልፌያቸው ሄጃለሁ። በቃ በአንድ ቀን አሁን በጣም ከባድ፣ በቃ ምንም ምንም ምን በቃ መቆጣጠሪያ የሌለኝ እሳት ነው የነበርኩ።
አእምሮ ነበሮት ማለት ነው በልጅነት።
እና መልክአ ማርያም መልክአ ኢየሱስ ሲባል በአንድ ጊዜ 8 7 ነው ማጠና አንድ ጊዜ፣ እንደዛ ነው ባህሪዬና የሚያቆመኝ ነገር ስላልነበረ እንደዛ ብዬ ስማር ለአንድ አመት ይመስለኛል ቆየሁ። እዛ ጠፍቻለሁ፣ እየተፈለግኩ ቆየሁ። እዛ ያለች ስታስፈልግ ስታስፈልግ ወሬው ተሰማ። ወደ አባቴ ሀገር እንደሄድኩ ስለሰማች ቀረብ ብዬ ወደ እናቴ ያው መማር ጀመርኩ። እዛ ንባብም ዳዊትም ተማርኩ። ከዛ ግብረ ዲቁና ሰዓታት የሚባሉትና ነገሮች በአካባቢው የተለመደ ስለሆነ እሱን አድርጌ ቤተ መቅደስ ገብቼ ምስጢር አየሁ።
ዲቁና በማን ጊዜ አመጡ?
ዲቁናውን በብፁዕ ወቅዱስ አቡነ መርቆሬዎስ፣ ቅስናውን በዛው።
በስንት ዓመተ ምህረት ነበር?
ዓመተ ምህረቱ እንግዲህ በሰባ እንግዲህ 74 ናቸው መምህሩ የነበሩ፣ 75 76 አካባቢ ይሆናል። አዎ፣ 76 አካባቢ ይሆናል። ሀሳቸው መጥቼ የመጀመሪያው መምህር ያው ፊደልን አውቄ መጽሐፍ ቁጥር ነው የደረስኩኝ። ከዛ ውጣና ተባልኩኝ። ከዛ መጀመሪያ ከሄድኩበት ወይም ደግሞ ያን ሀገር ክፍላችን አይደለም የሚለው ተይዞ ማለት ነው። ወደዚህኛው መምህር ስመጣ 2 ዓመት ነው ሳሳቸው የሁለተኛው መምህር የቆየሁት ማለት ነው። ከዛ በቃ ዲቁናውን ከብፁዕ ቅዱስ አቡነ መርቆሬዎስ የጎንደር ሊቀ ጳጳስ በነበሩበት ጊዜ ወሰድኩ። ከዛ በኋላ ቀጠልኩኝ። ትምህርት በጣም ወደዚህ ወደ መርጌትነቱ ትምህርት ነበር ማመዝነው። በቃ በቃ ይችንማ ቀደስኩኝ፣ አወደስኩ።
የዜማ ትምህርት።
በቃ ዜማ ትምህርቴን አቋቋም የሚባለው ቅኔውን የሚባል ትምህርት መቀጠል አለብኝ የሚለውን አሰብኩ። በዚህ ሰዓት ታስቦ የነበረው እናቴ ተምሬ ስመጣላት በቃ ዲያቆን ነው፣ ጨረሰ ጨረሰ አለቀ፣ በቃ ሌላ ሐሳብ ያስባል ብላ አላሰበችም ነበር። እና መቀደስ ጀመርኩ። ገና አንድ አመት ብቻ እንደቀደስኩ ከዛ የሆነ የመስቀል መሬት የሚባል አለ። ድሮ ርስት የሚባል አለ አይደል?
ርስት፣ አዎ፣ ርስት።
ርስት ይባላል። ርስት ጉልት ይባልና በተለይ የመስቀል መሬት ይሉታል። ካህናት ነው የሚካፈሉ። በቤተ ክርስቲያኑ ዙሪያ ያለ ነበረ። ሰሞነኛ ይግባ ተባልኩ። አይ አላገለገለም፣ ብዙ ዘመን ስላልቆየ ሰሞነኛ መግባት የለበትም የሚል ተቃውሞ ገጥሞኝ ነበር። በኋላ ግን አንዳንድ ትልቅ ሰዎች አይ የትልቅ ሰው ልጅ ነው፣ ሽማግሌውም ደግ አባት ነው የነበረ፣ በጣም የተከበረ አባት ነበረ እና እሱም አጥምቱ ይረግመናል። እናቱም በጣም ደግ ስለሆነ ታዝናለችና ዝም ብለን እናስገባው ደስ ይበላል ተባለ።
መልካም።
አዎ፣ እዛ ገባው። መሬቱ ሲከፈል ለሁሉም ደረሳቸውና እኔ ሲደርስ አበቃ መሬቱ አበቃ በቃ የለህም ነው እኮ ነገሩ።
የሚሰራው ስራ ስላለ ነው።
እዛ ላይ እንግዲህ ዛሬ ተርጓሚ ልሆን ነው መሰል መተርጎምን ያን ጊዜ ጀመርኩት ማለት ይቻላል። እና ምን አልኩ፣ አይ ይሄ የመስቀል መሬት ለሁሉ ደርሷቸው ከኔ ሲደርስ ካበቃ ወይም ካቆመ እኔ በዚህ ዓለም እድል እንደማይኖረኝ እየነገረኝ ነው ብዬ ተረጎምኩ። ይሄን ብዬ አዎ በጣም ነው።
እግዚአብሔር አጠራሩ ብዙ ነው እንግዲህ
እዛ ተነስቼ እዛ በኋላ ማሰብ የነበረ ገዳምን ነው፣ ገዳማዊ ህይወትን ነበር ማሰብ የጀመርኩት። በቃ መመነን የሚል ነገር ነበር። እዛ በቃ ትንሽ እንደቆየሁ እንዳልወጣ እናቴ ትታገል ነበረ። ከዛ በኋላም እንደገናም የለም ይሄ ልጅ ወደ ውጭ ወደ ውጭ የሚል ነገር እያሳየ ነውና አቅጣጫው ደስ አይልም፣ ዝም ብሎ የሚጠፋ ይመስለናል ተባባሉና ታላቅ ወንድም እንዳባት ነው አለኝ። ታላቅ ወንድሜ እሱ እኛ ከሰው ደርሰን አስረን ካላስቀመጥ ነው ሲሉ ሰማሁ። ማታ ጊዜ ይመስለኛል ብዙ ፍየል እየነዳሁ አስገብቼ ወደ እንትና ጋጥ ውስጥ አስገባሁ። ከዛ የለም ከሰው እንድረስ እንጂ ምናምን ሲል ሰማሁት ማታ። ስበሽ የለንም ሙክት የለንም ምናምን ትለዋለች የኔ እናት ደግሞ። አይ ግድ የለም አንድ ጨበራ ሙክት አለ እሱን አዲስ ቅጥቅጥ ነው እሱን እንሰጣለን ሲል ሰማሁ። ማታችን ሰምቼ ጧት በርሬ በረሃ ገባሁ። በቃ እዛ ተነስቼ አዴት የሚባል ወዲህ አካባቢ ነው ጠፋሁ። እዛ ጠፍቼ ወደ ቆሎ ትምህርት ቤት ሂጄ ገባሁ። ወዲህ ወደ ወገር አካባቢ መጥቼ ቆሎ ትምህርት ስማር ቅኔ ሳልገባ ወደ አቋቋም ቤት ዝም ብዬ በቃ ብቻ ጉባኤ ቤት መሆኑን ነው እንጂ ሕፃን ስለሆንኩኝ ሂጄ ገብቻለሁ። እዛ ላይ እየተማሩ እያለ ቃለ እግዚአብሔር ሲጠፋ ታች የሰማሁት እንዲህ ነው ያሏችሁ ብዬ ተናግሬ በጥፊ ተመትቼ አውቃለሁ። ይዘው ጥፍጥፍ በጥፊ።
እርስዎ በሰሙት ነው ያልተማሩት?
ዝም አረ ምንም እኔ ገና ታች ነኝ እኮ ዝም ጀምሬ ምናምን ነው መማር። ያው ትምህርቱም ርዕሰ ሳኔር ምናምን ተብሎ ይጀመራል። ይሄ ያቋቋሙና ሀተሃ ላይ ያሉት ቃለ እግዚአብሔር ጠፋብን ምናምን ሲሉ እንዲህ አይደል ያሏችሁ ብዬ ተናግሬ ይመቱኝ ነበር። ለምን አንተ የት ደርሰህ ነው አሁን የምትናገረው ምናምን እያሉኝ ማለት ነው። እና ክፍላ ነበረኝ ለማለት ነው።
ተስጦ እግዚአብሔር የሰጡት።
አዎ አንድ ስጦታ አለ። ከዛ እንዲያ እያልኩ ከቆየው በኋላ በልቡናዬ ግን የመመነን ሐሳብ በቃ መጥፋት፣ በረሃ መግባት፣ መናኝ መሆን፣ መመንኮስ ነበረ መመኘው።
አቋቋሙን የጀመሩ በኋላ
አቋቋሙን ጀምሬ ያለው ግን ሂድ የሚለኝ ነገር አለ በቃ። ከዛ አንድ አጋጣሚ ሆኖ አንድ ወንድም እንደኔ አይነት ሐሳብ ያለው አንድ ልጅ ደግሞ ተገኘ። እሱ መጣና እንደው እኔስ መንን መንን እያለኝ ነው አለኝ። እኔንም እንዲያ እያለኝ ነው። እንግዲህ ማን እንሂድ እንሂድ ብድግ ብለን ዋልድባ ሄድን። በቃ ሰቋር ዋልድባ ይባላል። ቀጥሎ ዳልሻ፣ ቀጥሎ አብረታንት ሶስት ገዳማት አሉ። ያው እነሱን እንደ ህጋቸው ስርዓታቸው አንድ ነው፣ ግን ያው በሶስት መምህር ነው የሚተዳደሩት። እና ወደዛ ሄድን፣ ተቀበሉን። ህፃናት ስለሆን በቃ አርዲት ይባላል። ረድ ተማሪ እንደምንለው አርዲት ማለት አገልጋዮች፣ የገዳሙ አገልጋዮች ማለት ነው። ሄደን ገባን። እዛ ተቀመጥን። ትምህርት ምናምን ምናምን የሚባለውን ረሳ ነው። ዝም ብለን ብቻ ማገልገል ነው። ከዛ የተወሰነ ጊዜ ግን ሰቋር ከተባለው ከቆየን በኋላ ግን ወደ ሁለተኛው ቦታ ሄድን። ያ ጓደኛዬ ትንሽ ካለበት አልተስማማው ይመስለኛል፣ ተነስቶ ስለሄደ እኔ ተከትዬ ሄጃለሁ። በዛን ሰዓት ምንም ባልጠበቅነው ነገር በተለይ ዳልሻ የምትባለው ገዳም በጣም ሞት ይበዛባት ነበር። ማታ ተያይተን ጧት አንተያይም። ጧት ያየነው ሰው ለማታ ይሞታል። ምክንያቱን ስንጠይቅ አበውን አቡነ ተስፋ ሐዋርያት የሚባሉ ጻድቅ ናቸው። ያችን ዳልሻን ያቀኑና በስምንተኛው ሺህ የሚኖሩ መነኮሳት ሰማዕትነት ለመቀበል ይፈራሉ። አላውያን ሲመጡ ሰማዕትነት መቀበል ስለሚፈሩ ሊክዱ ስለሚችሉ ስለ ሰማዕትነት የሚሆን በሽታ ስጠኝ ብለው ለምነው የተቀበሉት ህየንተ ሰማዕትነት፣ ስለ ሰማዕትነት የተቀበሉት በሽታ ነው ይባላል ስንሰማ። እና ደም ወደ ላይም ወደ ታችም እያሰኘ ነው የሚገል። እንደሄድን ህፃናት ነን እኛ፣ ቢያንስ ገና 18፣ እኔ 18 አካባቢ ወይም 19 በሆን ነው። እዛ ቄስ የሚባል የሚያጥና ጠፍቷል። እዛ በኋላ እኛ ስንሄድ እንደው እግዚአብሔር አመጣልን ብለው መንኩሱ እንዳይሉን ግድ እንዳይሆን ደግሞ ግድ መንኩስ አይባልም እና ራሳቸው አስበው መንኩሱ ምናምን ብለው ዲያቆናት ነን ያው እያገለገልን እያለ የሚያጥንላቸው እንዳጡ አውቀናል። መንኩሱ እንዳይሉን ግን ደግሞ አስገድደን ማስገባት አይቻልም ብለው ዝም ብለው ሲያዩን ምን ተባባልን ጓደኛዬ ጋር፣ ልንሞት ነው። ልንሞት ስለሆነ እንግዲህ አክሊል ተቀብለን እንቆይና እንሞት ተባባል። ወዲያው ቆቡን ተቀበልን፣ መነኮስን ማለት ነው። መነኮስን። ከዛ ደዌውም ትቶን ሄደ። እኛን ብቻ ለይቶ ሌላውን እየፈጀ እኛን ተወን፣ ምንም ሳይነካን ቀረ። ከዛ እንግዲህ አጭር አድርገውና እዛ ወደ አብረታንትም ተሻግረናል። ሶስቱንም ገዳማት አይተናቸዋል። እዛ ተወሰነ አብረታንት ተመልሰን ነው ቅስናውንም ገና ብፁዕነታ ቅዱስነታቸው ከዚህ እያሉ ማለት ነው፣ ገና ፓትርያርክ አልሆኑ። በዛ ቅርብ ጊዜ መልሼ ቅስናውንም ከሳቸው በምንኩስና። አዎ፣ እዛ ቆየን። ያው እንግዲህ እስከ 82 ዓመተ ምህረት፣ ከ78 እስከ 82 ዓመተ ምህረት አብረታንታ አጣኙኝ የተቀመጥኩ። ከዛ በኋላ ደርግና ኢህአዴግ ጦርነት ገጠመ። ያው በዛን ሰዓት አብረታንት ላይ ሁከት ነበረ። እንግዲህ እህልና ኃጢአት አይግባብሽ የተባለች ገዳም ነበረች። ነገር ግን ብዙ ሰራዊት ሰፈረባት፣ ሴትም ወንድም ገባባት፣ ብዙ አደጋ ሆነ። እኛንም ስንወጣ ስንገባ ጥያቄው ችግር ነበረ። የይለፍ አምጡ ይባላል። የይለፍ ደግሞ እኛ ምንም የትም ሂደን ማምጣትም አንችልም። በዛ ምክንያት እንደገናም ደግሞ ታጥቃችሁ ተዋጉ የሚል ጣጣ መጣ። በዚህ መነኩሴ ማለት ዓለምን መንኖ ንቆ የሄደ ነው እንጂ እንደገና ወደ ውትድርና ዓለም ይገባል እንዴ የሚለውንን አይተን ከዛ በኋላ ተመልሰን ወደ ነበርንበት ወደዚህ ወደ ወገራ ወደ ትምህርት ቤት በቃ ማይሆን ሲሆን ጓደኞቻችን ደግሞ አንዳንዶቹ ቸኩሎ መግባት ቸኩሎ መውጣት ምክንያት አለ አይደል? አንዳንዶቹ ሳያስቡት ሳያልሙት ሰተት ብለው እንዲሁ ዝም ብለው ብቻ ይገቡና ኋላ ደግሞ አጸባና መከራ ሲያገኛቸው ደግሞ ቶሎ የመውጣት ችግር ያለባቸው ያው ዓላማቸውን ስተው አንድ አምስት ስድስቱ የሚሆኑ ወደ ውትድርናው ገቡ። እኛ አንድ ሶስት የምንሆን ዝም ብለን ጥሰን ደርግ ወዳለበት ገባ። እኔ ያን እድል ምንድነው አንዳንድ አባቶች ሲነግሩኝ ምን ላርግ፣ ምን ትመክሩኛላችሁ፣ የት ልደበቅ እየስጠይቃቸው ትምህርት ቤት ግባ፣ ትምህርት ቤትና ገዳም አንድ ስለሆነ ትምህርት ቤት ግባ ተባልኩ ሲሉኝ እኔ ሰተት ብዬ እንደወጣው መጥቼ ቅኔ ቤት ትልቅ አልኩ። በቃ አንዱ ራሴን ሻሸን ጠመጠምኩኝ፣ ተራ ተማሪ መሰልኩኝ፣ ቅኔ ቤት ገባሁ።
የት ገቡ?
ደቋ ኪዳነ ምሕረት ትባላለች። በዚህ በደባርቅ አካባቢ ወደዚህ ብሎ ወቅን እዛ አካባቢ ገባው ቅኔ ቤት በአመት ተመን በአመት ተቀኘው፣ በአመት ተመንፈቅ ቆየው። እዛ በኋላማ ተወው እንግዲህ ወደ አቋቋም።
እሳቸው አጠናቀቁ። ቅኔ ዘረፉ።
አልዘረፍኩም። ዝም ብዬ ማወቅ ነው። ያው ቅኔ ለየው፣ ተቀኘው።
ለዩ፣ በደንብ
ከዛ በኋላ ወደ አቋቋም ወደ ዜማ መሄድ ነው የምፈልግ። ድሮ ያቺ በህፃንነት የዛ አቋቋም ቤት ገብቼ ነበራት ትዝ አለችኝና ሄጄ አንድ ጓደኛ አገኘሁ። ወደ አቋቋም ቤት ገባሁ። አቋቋም አጠናቀቅኩ። እንደው ብታምንም ባታምንም በ3 ዓመቴ እኔ ወዲያው እዛው ማስተማር ጀምሬያለሁ።
አቋቋሙን።
አቋቋሙን ከዛው ከገጠር ዝም ብዬ ቦታ ምናምን ተቀጠርኩና ገና ሳልመረቅ ደግሞ ጎንደር ገብቶ አስመስክሮ አስመርቆ ነው መምህር የሚባለው። አንዳንድ ጊዜ ይሄ የገጠሩ ተማሪ ተመርቆ ከወጣ ይኮራል። ገና ሳይኮራ ትንሽ ተልቶሎ እንዲያስተምረን ይባላል። እና እዛ ወንበር ተክዬ ነበር ወደ አምባ ጊዮርጊስ አካባቢ በትረሙዝ ማርያም የምትባል ቦታ ላይ አንድ አመት አስተምሬያለሁ፣ አቋቋም ማለት ነው። እና እንዲያ ብዬ ከዛ በኋላ ደግሞ ዜማውን ቆይቶ ነበር።
አቋቋሙን ከማን ተማሩ? ከዛው
እዛው መምህሮች ጫርቤጣ ጊዮርጊስ ከሚባሉ መምህር ፍቅረ ማርያም ወይም የኔታ ፍቅረ ማርያም መጀመሪያ ተማሩ። ቀጥዬ ደግሞ አምባ ጊዮርጊስ ከትልቁ ቤተክርስቲያን ደግሞ የኔታ መዝገቡ ከተባሉ መምህር አሁንም አሉ በህይወት፣ በረከታቸው ይድረሰን አሉ። አሁን ምንም አላረኩላቸውም እንጂ እኔ እንጀራ እየበላሁ ነው፣ እሳቸው አስተምረው ምንም ያገኙት ነገር የለምና እሳቸው አጠናቀቅኩ። መልሼ ወደ ዜማ ቤት ሄድኩ። የሚገርመው ዜማ ሳታውቅ አቋቋም አይገባም። መጀመሪያ መቅደም ያለበት አቋቋም፣ ለመጻሕፍት ቅኔ፣ ለአቋቋም ደግሞ ዜማ ነው። እኔ ግን ምንም ዜማ ሳላውቅ አቋቋም መምህር ሆንኩ። ቀጥዬ ወደ ዜማ ሄድኩ። በአመት ብቻ ጾመ ድጓ 3 ጊዜ ምዕራፍ 3 ጊዜ አጠናቅቄ ተመልሻለሁ። በአንድ አመት ብቻ። አሁን ይህን ስናገር ሰው ውዳሴ ከንቱ ወይም ደግሞ የሆነ ነገር ነው የሚመስለው፣ አያምንም። የዛን ጊዜ የነበረኝ ትጋትና አቅም ያው እግዚአብሔር ተሰጥቶ እግዚአብሔር የተሰጠ ነገር ነውና እያልኩኝ ነው እንግዲህ እዛ ወደዛ አካባቢ ወደ ደባርቅ አንድ ቦታ ላይ እንደ መምህር ሆኜ ተቀምጬ ነበር። አላስመረቅኩም። ግን ሳላስመረቅ ደስ ስላላለኝ ተመልሼ ወደ ጎንደር መጥቼ ከየንታ ሄኖክ የዛሬው የመጋቢ አእላፍ ክቡር መምህርና የኔ መምህር መጋቢ አእላፍ ክቡር እሳቸው ያን ጊዜ አብረው እያደረሱ አንድ ላይ ነበርን። ለመፈከሪያም ሆኖኛል ዛሬ አሁን አመሰክሮ ጋር እኮ አብረን የነበርን ለመባያ ራሱ በጣም ደስ ይለኛል። እና እሳቸው ገብቼ አስመረቅኩ፣ አቋቋም አስመረቅኩኝ።
የንታ ሄኖክ።
የንታ ሄኖክ አዎ አስመረቅኩኝ። ከዛ ሰው መጽሐፍ ቤት ግባ፣ መጽሐፍ ቤት ግባ፣ ለመነኩሴ መጽሐፍ ነው ለምንድን ነው ምናምን የሚለኝ መካሪ ስለበዛ እሺ ብዬ ወደ መጻሕፍት ቤት ነው የገባሁት። መጻሕፍት ቤት የገባሁት መንበረ መንግስት መድኃኔዓለም የዛሬው ታላቁ ሊቅ የኔታ ሊቀ ሊቃውንት ዕዝራ ያሉበት ቦታ እና የእሳቸው መምህር ሊቀ ሊቃውንት መንክር መኮንን ወይም ጌታው መንክር መኮንን ይባላሉ። ከእሳቸው ነው ሄጄ አስፈቀድኩ። ሶስት ጊዜ በጣም ግርማቸው ያስደነግጥ ነበር፣ ያስፈራሉ። ሶስት ጊዜ ፈርቼ ተመልሻለሁ። ብታምንም ባታምንም ከግርማቸው የተነሳ ማለት ነው። አዛ መጨረሻ ላይ እንዴ ምን ያደርጉኛል? ምን ነው እንደው ቀርቤስ ባነጋግራቸው ብዬ ሄጄ እግራቸው ላይ ጥቅልል ብዬ ወደቅኩና ጫማ እግር ሳምኩ። ይነሱ ይነሱ ይምጡ ይምጡ ብለው አነጋገሩኝና የት ነው ያሉ አሉኝ። በአታ አልኳቸው። እዛች በአታ እዚህ ከየንታ ሄኖኳ ቦታ ማለት ነው። እግር መንገዱን እያደረስን እያለ ቄሶች ስለሆነ ተጓዳኝ አገልግሎት ሰጥተውናል። እኔ ዘይነግስ ተብዬ ተቀጥሬ ያለው ደግሞ የቅዳሴ መምህር የሁሉ መምህር የሆኑት የእንታናው ሰና የተባሉት የድጓው ያቋቋሙ ለምሳሌ ሰሜን ሸዋ ያሉት ታላቁ ሊቅ እሳቸው እያደረሱ ነበር ያኝ እዛ እሳቸው ከመናኝ አድራሾች እንግዲህ ሁለት መናኝ አድራሽ ነበር ያን ጊዜ ብርቅዬ ነበር ነው። እና እሳቸውም ከዛ ነበሩ። እሳቸው በቅዳሴ መምህርነት፣ እኔ በዘይነግስ፣ ሁለታችንም እዛች ቦታ እያገለገልን ትምህርታችንን ቀጠልን ማለት አቋቋሙን እያደረስን ቆየን።
ምን ትምህርት ቀጠሉ?
እዛ ግን መጽሐፍ ማትማር ለምንድን ነው መጽሐፍ እያሉ አንዳንድ ሰዎች ሲመክሩኝ ወደ ጌታው ሊቀ ሊቃውንት መንክር ሄድኩኝ መንበረ መንግስት። ከዛ ያው ከሶስት ጊዜ ፍርሃት በኋላ ሄጄ ሰላም አልኳቸው። ከየት ቆዩ አሉኝ። ከበዓታ ነበርኩ አልኳቸው። ከመምህር ሄኖክ ዘንድ ነው አሉኝ። አዎ። ተምረዋል አሉኝ። አዎ። ተመረቁ አሉኝ። ጠበቅ አድርገው አዎ። ይገርማል አሉ። ደስ አላቸውና መቼም መምህራን ትምህርት በቃ ትምህርት ላይ ነው ትኩረታቸውና አዩት። እንግዲያውስ ይሄን ትርጓሜ የሚባል ከባድ ትምህርት ከድጓ ቤት ከአቋቋም ቤት ቅኔ ከሆነ ደግሞ ከናገባቡ ከነርባ ቅምሩ ጠንቅቆ ያወቀ ሰው ነው እንጂ ትርጓሜ መሸከም አይችልም። ዝም ብሎ ሰምቶ መሄድ እንደ ታምረ ማርያም ሰምቶት ይሄዳል እንጂ አይያዘውም። ስለዚህ እሶ ከዛ ደርሰው ካቋቋሙ ኑረው በመምጣቶ ደስ ብሎኛል፣ ይጉና ይጀምሯል። በዛች ቅጽበት ጫማ እግር ሳምኩኝ፣ በደስታ ተመልሼ ወደ ባታ ይዤ ቆየሁ።
3 ቀን ዝም እየዝግጥግጥ አልኩ። ትንሽ ቆየሁ። አብርሃም የሚባል ደቀ መዝሙር ነበራቸው። ዛሬ ቀሲስ አብርሃም ወይም መምህር አብርሃም እየተባለ በአዲስ አበባ አለ። ሐዲስና ሊቅ ነው የተማረ። እዛ ተሎ ያን ህፃን መነኩሴ ተሎ ያን ህፃን መነኩሴ ጥራልኝ ብለው ሊቀ ሊቃውንት የኔታ ጌታው መንክር መልእክት ላኩ። እየሮጠ እየሮጠ እሱም አንድያው እንደው እንቅፋት አለመመታቱ ትእዛዝ ስለሆነ እየበረረ መጣ። አቶ ያንታይታ ተሎ ይምጡ እያሉት ነው ቢለኝ ልብስ የለ መልበስ አቃተኝ። እንደው በጣም የሚገርመኝ በቃ ልብስ የለ መልበስ በቃ የሚይዘው የሚጨብጠው አጣሁ።
የእግዚአብሔር ጥሪ ነው።
በቃ እየበረርኩ እየበረርኩ ሄድኩ። እዛ ጀምሩ ቶሎ ጀምሩ በቃ ተባለ። ሊቀ ሊቃውንት ዕዝራ ሐዲስ የዛሬው አይናማው መምህር የዛን ጊዜ ዘላልቀው አውቀው እንደ እጩም ነበሩ። በውስጡ እንደ እጩ አድርገዋቸው ነበር ጌታው ሊቀ ሊቃውንት መንክርና ግባና አስጀምራቸው ተባሉ። ገቡና መጽሐፈ ልደቱ ብስራተ ማቴዎስ ሐዋርያ ብሎ እሳቸው ሲያስጀምሩ አንድ ላይ ለጀመር ነው። እሳቸው መጀመሪያ ሲጀምሩ እናስታውሳለን። እዛ ላይ ቆየው እየተማርኩ ሉቃስን ጨርሼ ወደ ዮሐንስ ልሻገር ስል አዎ ሐዲሳት ነው የጀመርኩ።
ሐዲሳት ነው የጀመርኩ።
እሳቸው አደጋ ገጠማቸው ሂደው ያው ሞተው አይደል የመጡ ጌታው መንክር ሂደው አዲስ አበባ መጽሐፍ ቅዱስ ሊተረጎም ነው ተብሎ በጣም ቀንዳም ቀንዳም የሆኑ ሊቃውንት ማለት ነው። የኢትዮጵያ ሊቃውንት ተጠርተው መጽሐፍ ቅዱስ ተርጉሙ ተብሎ በብፁዕ ቅዱስ አቡነ ጳውሎስ ፓትርያርክነት ዘመን ነው ሄዱ። እሳቸው በሽታ ገጠማቸው። ብርድ አለብኝና ከዛ ሲሄድ እታመማለሁ እያሉ እየተናገሩ ነበረ። ሂደው ያው ሞተው ነው የተመለሱት እና በዛ ሀዘን ሆነ። እዛ ላይ እኔም ትንሽ ሊቀ ሊቃውንት ጎሃ ጽባህ የዛሬው ብፁዕ አቡነ እንድሪያስ በተተኪነት እኒህኛው በቂ የሆኑ ተተኪ መሆን ይችሉ ነበር፣ የኔታ ሊቀ ሊቃውንት ዕዝራ ሐዲስ ማለት ነው። ግን ስለ ትሕትና ብለው አይ ትንሽ እኔ ልቆይ ምንም ችግር የለም ብፁዕነታቸው እሳቸው ይምጡ የሚል ፈቃደኛ ሆኑ። ያው ለትሕትና ብለው ብፁዕ አቡነ እንድሪያስ ያሁኑ ሊቀ ሊቃውንት ጎሃ ጽባህ መጡ። ከእሳቸው እየተማርኩ ትንሽ እንደቆየው ታመምኩ። እንግዲህ ያው በሽታዬ ራብ ነው። ጨጓራውን መጣ፣ ምኑ ምኑም መጣ። የራብ በሽታዎች ተሰባስበው በቃ ቃለ እግዚአብሔር ቆመ። ከዛ በኋላ መያዝም መማርም አቆምኩኝ፣ ታመምኩ። ስታመም እንግዲህ ጸበል ጸበል ልዙር ብዬ ወደ ሸዋ ነው የሄድኩኝ።
ሐዲሳቱን ሳይጨርሱ?
አዎ ትንሽ ዮሐንስ ሲቀረኝ ሳልጨርሰው ተነስቼ በአጋጣሚ ሆኖ የእንታ ሄኖክን አንድ መልእክት ተነግሯቸው ነበር ከጅማ ያቋቋም መምህር ላኩልን የሚል። እችን ሰምቼ ስለነበረ እኔ ለጸበል ወደዛ ወደ ሸዋ ሊሄድ ስለፈለኩ ያቋቋም መምህር እኔን ይላኩኝ ያልኳቸው የእንታ ሄኖክን፣ ኧረ እባክህ ተው እንደው ሂዛብ ምናምን እንዳያገኝህ እባክህ እንደው እዚህ ቦታ ብትለይ አልወድም ምናምን ምናምን አሉኝ። አይ አሞኛል እኔ መሄድ አለብኝ። እህል ውሃ እኮ ነው። ግን ምን አይቻለሁ የሆነ ራእይ መቼም አንዳንድ ጊዜ ህልም አለ አይደል? ትልቅ ባህር ውስጥ ገብቼ ስዋኝ አይቻለሁ። እና አባቶቻችን በተለምዶ ይሄንን ሲተረጉሙ ትልቅ ባህር ትልቅ ከተማ ነው ይሉታል። እውነትም ሆኖ መሰለኝ ወደ ጅማ ሄድኩኝ። ወደዛ ያቋቋመ መምህር ሄጄ ተፈትኜ አሸንፌ እዚያ ገባሁ። ይሄ የሆነው በሙሉ 90 ዓመተ ምህረት ነው የሆነው። 89 ከዚህ ሄድነ ሙሉ 90 እዛ እንደቆየው ቅዳሴውነን ከየኔታ አሁን የሰሜኑ ሸዋ እኒያ ታላቅ ሊቅ በጎን በጎን ነው ከሳቸው የተማርኩት። እዚሁ እያደረስኩ በጎን ተማርኩትና እሳቸው ደብረ አባይ ሂድና ድርሰና ምናምን ይል፣ ኧረ ደብረ አባይ ረሃብ አልሄድም እኔ አውቀዋለሁ። ደብረ አባይ ዋልድባ ሳለሁ ራቡ ጭንቅ ስለሆነ እኔ ማወቁን እንጂ የምፈልገው ማህተሙን አልፈልግም። አንተ ተው መሄድህ አይቀርም ተው እያሉ ተነበዩብኝ እሳቸው። ከዛ በኋላ እኔ አይ አልሄድም እያልኳቸው ተነስቼ ወደ ጅማ ሄዳለሁ። እዛ ሲሄድ ቅዳሴውን ስናገረው መምህር ኖት ወይ የቅዳሴ መምህር ማህተም አለዎት ወይ ማህተም አለዎት ወይ የሚለው የሚጠይቀው በዛብኝ።
የእንታ ናሁሰናይ ያሉት ጉድ ደረሰብኝ ምናምን እየ በጣም ሞራል እንትን ደቀቀ እንትኔ ይህ ወይኔ አድርሸው በሆነ ብዬ በዛ ወራት በሙሉ 90ው ውስጥ ጣጥዬ በክረምቱ ደብረ አባይ ሄድኩ። ቅዳሴውን ላደርስ ሄጃው እና እሳቸው ምን ይሉኝ ነበር? ቅዳሴውን እንዳይቀይሩት ይሉኛል። አሁን ዛሬ ምስክር እየሰጡ ነው ሰሜን ሸዋ። ቅዳሴውን ከብዙ መምህራን ነው የጠየቅኩት። አዋጁ ምኑ መቼም ተአምር ነው። እሳቸው እንዴት እንደሚያውቁት የዛን ቅዳሴ እና ግድ የለውትም እርሶ የሚሄዱት ደብረ አባይን የአቡነ ሳሙኤልን ቆዳ በቆዳ የሚጠመቀውን ጠላ የእሳቸውን መቃብር የተቀበሩበት የሚባለውን እና ያለውን ጉባኤ አይተው በረከት አግኝቶ ለመምጣት ቃለ እግዚአብሔር እንዳይቀይሩ የሚል አደራ ነበረኝ ከሳቸው። ሂጄ የሚስማማኝን ይዛለሁ፣ ማይስማማኝን ከሳቸው ጋር ዝም እያልኩ የተወሰነ ጊዜ ቆይቼ አድርሼ መጣሁ። አስመስክሬ መጣሁ። ከዛ በኋላ ወደ ጅማ ተመለስኩ።
አስመስክረው ወደ ጅማ ተመለሱ።
ከጅማ ተመልሼ ያቋቋም የእንታ ርዕሰ ደብር ሀብተ ገብርኤል የሚባሉ የእንታ ነው ጓደኛ አሉ። እሳቸው ብዙ ጊዜ ወደ ከተማ ሊያስገቡኝ ወደ አዲስ አበባ ይፈልጉ ስለነበረ አሁን ወደ ኡራኤል አሁን ትልቁ ደብር ዛሬ በአዲስ አበባ ያለው ወደ እሱ አንድ መዘምር የምንለው እንግዲህ ያላስመሰከረው ነው። እና መዘምር አንቀጥርም፣ ያቋቋም መምህር ሆኖ በመዘምርነት የሚያገለግል ነው ምንፈልግ እየተባለ እዛ የነበሩት ሊቀ ሊቃውንት እዝራ ተክለ ጊዮርጊስ የሚባሉ ነበሩ። እሳቸው ምሁር ነው ማስገባ ምሁር ነበሩ። የቅኔው ያቋቋሙ የዜማው ስለነበሩ ምሁር ሰው ነው ማስገባ እያሉ ይፈልጉ ስለነበረ ይህንን እንትና እሳቸው ርዕሰ ደብር ሀብተ ገብርኤል ይህን ሰምተዋልና እኔን አስጠሩኝ። ይምጡና ሙያዎትን ያሳዩ። የት? ኡራኤል ቤተክርስቲያን። ወሩም ጥር ነበረ ይመስለኛል፣ 91 ማለት ዓመተ ምህረት ነው። ጥር ወር ይመስለኛል። ይምጡ በ21 እመቤታችን በ22 ኡራኤል ይከብራልና ሙያዎትን ያቋቋሙንም የቅዳሴውን ሙያዎትን ማሳየት አለው ቦታው አልኩ። መጣሁ። ማታ በዋዜማ ገባሁ። መስታወቁ ተሰጠኝ። በደብረ አባይ ዜማ ሳዜም በጣም ድንቅ ያገኘሁ። አይ እንደው እዚህ ቢቀሩልን እዚህ ቢቀሩልን ሚል ግቢ ገብርኤልም እዚህ ቢቀሩልን ሚል በዝቶ ነበር። በኋላ ግን ሌሊት ጥር 21 ቀን ሌሊት ቁመት አገልግሎት እያገለገልን እያለ መጡ። ሊቅ ናቸውና አዩኝ። ሲያዩኝ የጎንደር ቀለም ነው፣ ያዙኝ ልቀቁኝ ማለት ጀመርኩ። እንዲያዩኝ እኮ ነው፣ እንዲያዩኝ ያዙኝ ልቀቁኝ እያልኩኝ ሂደው አሳርፈው ውጣው ውረደው እያልኩኝ ስበጠብጥ አዛዩኝና ድፍረቱ እውቀቱ ብለው አደነቁኝ።